አያት አደባባይ መገናኛ ጦር ኃይሎች የሚዘልቀው የባቡር መስመር ከያዝነው ወር መጨረሻ ጀምሮ አገልግሎት መስጠት ሊጀምር ነው። የአዲስ አበባ ቀላል ባቡር የትራንዚት አገልግሎት እንደገለጸው አገልግሎቱን ማስጀመር የሚያስችሉ ስራዎች እየተጠናቀቁ ነው። የትኬት መሸጫ ቢሮ ግንባታና የሰው ኃይል ቅጥርም ተጠናቋል ነው የተባለው። በብረታ ብረት ኢንጂነሪንግ ኮርፖሬሽን እየተመረተ የሚገኘው የኤሌክትሪክ ገመድ መዘርጋት ስራም እየተገባደደ ነው። የሲቪል ስራው የተጠናቀቀው ይህ የባቡር መስመር የኃይል አቅርቦቱ አስተማማኝ መሆኑን ነው የአዲስ አበባ ቀላል ባቡር ትራንዚት አገልግሎት የህዝብ ግንኙነት ዳይሬክተር አቶ አወቀ ሙሉ የተናገሩት። ዳይሬክተሩ የባቡር ትራንስፖርት አገልግሎቱ ተጠቃሚዎች በኤሌክትሮኒክስ ትኬት የሚጠቀሙበት አሰራርም በሂደት ላይ መሆኑንም ገልጸዋል። በተመረጡ አራት ቦታዎች ላይ የኤሌክትሮኒክስ ካርዶችን ለመሙላት የሚያስችሉ ማሽኖችን የመትከል ስራ እየተከናወነ ነው ያሉት አቶ አወቀ ካርዶቹ ሲገቡ ሰዎች ወደ እነዚህ ስፍራዎች እያመሩ አገልግሎቱን ያገኛሉም ብለዋል። የአዲስ አበባ ቀላል ባቡር ትራንዚት አገልግሎት በባቡር መጠበቂያ ስፍራዎች ረዘም ያለ ጊዜን እናባክናለን በሚል ከተጠቃሚዎች የሚነሳውን ቅሬታ ለመፍታት ከጥቂት ጊዜ በኋላ ካሉት 41 ባቡሮች ውስጥ መጠባበቂያ ብቻ በመያዝ እንደሚያሰማራ አስታውቋል። መስከረም 9 ቀን 2008 ዓ.ም በከፊል ስራ የጀመረው የአዲስ አበባ ቀላል ባቡር በየቀኑ እየሰጠ በሚገኘው የትራንስፖርት አገልግሎት በቀን ከ60 ሺህ በላይ ተሳፋሪዎችን እያጓጓዘ ይገኛል። በዚሁ የትራንስፖርት አገልግሎት በየቀኑ በአማካይ እስከ 200 ሺህ ብር ገቢ እየተገኘ መሆኑም ተጠቁሟል። ይህ ገቢና የማመላለስ አቅም በ12 ባቡሮች ብቻ የሚደረግ ምልልስ መሆኑም ለማወቅ ተችሏል።